ትችላለህ፣ ትችላለህ፣ ሁሉን ትችላለህ፣ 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 ሁሉን ትችላለህ፣ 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 ሁሉን ትችላለህ፣
ትችላለህ፣ ትችላለህ፣ ሁሉን ትችላለህ።
አልዓዛር ሞተ፣ አዝነው ቀበሩት፣ ዘገየ የሚጠብቁት ተስፋ የለውም ብለው ተቀምጠው ሸተተ 4 ቀን ሆነው። መጣ ኢየሱስ ሁሉን ቻይ ጌታ፣ የሞተ ነገር ሚያስነሳ። ናውጣ አለው አልዓዛር ወጥቷል፣ ይችላል ዛሬ ይሰራል። ትችላለህ፣
ትችላለህ፣ ሁሉን ትችላለህ፣ ትችላለህ፣ ትችላለህ፣
ሁሉን
ትችላለህ። እግዚአብሔር አንተ ሁሉን ትችላለህ።
በሰው አእምሮ ያለቀ ነገር መፍትሄ ያጣ የነበር፣ የማይከፈት የተዘጋ ሲመስል ከቶ ማይነጋ፣ ከሰለሞን የሚበልጥ ጌታ እንቆቅልሽ የሚፈታ፣ ከእኛ ጋር አለ ድንቅ እየሰራ፣ ጨለማን ሁሉ ያበራ።
ትችላለህ፣ ትችላለህ፣ ሁሉን ትችላለህ፣ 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 ሁሉን ትችላለህ።
የደራረቁ አጥንቶች ሁሉ ተበታትነው የነበሩ፣ ትንቢት ሲነገር ቃሉ ሲሰነገር የሚያስነሳ፣ ናውጣ አለው አልዓዛር ወጥቷል፣ ይችላል ዛሬ ይሰራል።
ትችላለህ፣ ሁሉን ትችላለህ፣ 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 ሁሉን ትችላለህ። እግዚአብሔር ሁሉን ይችላል። ሃሌሉያ። ሻሎም ሻሎም። በመላው ዓለም የምትገኙ ቅዱሳን ወገኖች እንደምን አላችሁ? በዚህን ሰዓት እግዚአብሔር በልቤ ላይ ያስቀመጠውን፣ መንፈስ ቅዱስ በውስጤ ላይ ያስቀመጠውን ሀሳብ share ለማድረግ ውስጤ ስለወደደ፣ መንፈስ ቅዱስም ደግሞ ስለፈቀደ share ለማድረግ ፈልጋለሁ። ክብር ለኢየሱስ ይሁን። የእግዚአብሔር ጸጋ፣ የእግዚአብሔር ሰላም በያላችሁበት ቦታ ላይ ይብዛላችሁ። እኔ ወንድማችሁ አዳነ ነኝ። ክብር ለኢየሱስ ይሁን። ዛሬ አንድ ነገር ለእናንተ share ለማድረግ ፈልጋለሁ። ከእግዚአብሔር ቃል እስከ አንድ ስፍራ እናነባለን። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። ከእግዚአብሔር ቃል አንድ ስፍራ በጌታ በኢየሱስ ስም እናነባለን። መዝሙር ዳዊት ምዕራፍ 91 ከቁጥር 1 ጀምሮ ያለውን ክፍል በጌታ በኢየሱስ ስም አነባለሁ። እንዲህ ይነበባል ክፍሉ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና፣ አቤቱ አንተ ተስፋዬ ነህና። ልዑልን መጠጊያ አደረገ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ይጋርደዋለሁ፣ ይጋርደዋለሁ። ይጠራኛል እመልስለትማለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ፣ ማዳኔንም አሳየዋለሁ ይላል። ክብር ለኢየሱስ ይሁን። ብርቱ መከላከያ አለን እኛ። ክብር ለኢየሱስ ይሁን። ብርቱ መከላከያ በሚል የእግዚአብሔርን ቃል share አደርጋለሁ። ክብር ለኢየሱስ ይሁን። ስለ እግዚአብሔር ጥበቃ እኔ አሁን በአንደበቴ፣ በእውቀቴ፣ በትንሿ እውቀቴ፣ በዚች በትንሿ መረዳቴ መግለጥ ባልችልም አልችልም ብዬ ከማለፍ ይሻል ይሆናል ብዬ ማስበው ነገር ምንድን ነው? የእግዚአብሔርን ማዳን አይቼ፣ የእግዚአብሔርን ጥበቃ አይቼ፣ የእግዚአብሔርን ቸርነት አይቼ፣ የእግዚአብሔርን ምሕረት አይቼ እግዚአብሔር ከአእምሮ በላይ ነው ብዬ እግዚአብሔርን በቋንቋዬ፣ እግዚአብሔርን በእውቀቴ፣ እግዚአብሔርን በልቦናዬ ልለካው አልችልም ብዬ ማለፍ ስለማልችል በምችለው ባወቅኩትና በተረዳሁት በደረስኩበት ደረጃ በጥቂቷ መረዳቴ በጥቂቷ እውቀቴ ስለ እግዚአብሔር ትንሽ ነገር መናገር ወዳለሁ። ክብር ለኢየሱስ ይሁን። ቅዱሳን ወገኖች፣ እግዚአብሔር ከአእምሯችን በላይ ነው። ቅዱሳን ወገኖች፣ እግዚአብሔር መንፈስ ነው። መንፈስ የሆነው ጌታ በእኛ በትንሹ ማንነታችን መጥቶ ሲገለጥ፣ እኛን ወደ ምድር ወርዶ እግዚአብሔር እኛን ከአደጋ ሲጠብቀን የእግዚአብሔርን ጥበቃ እስኪ በጥቂቱ እስኪ በጥቂቱ በጥቂቱ እምንት ታክል ብትሆንም እስኪ በጥቂቱ እስኪ እግዚአብሔርን ጥበቃ እናውራ። ክብር ለኢየሱስ ይሁን። እዚህ ቦታ ላይ የእግዚአብሔርን ጥበቃ ነው፣ protection of God ነው እዚህ ቦታ ላይ ለእኛ የሚያስረዳን። ክብር ለኢየሱስ ይሁን። የእግዚአብሔርን ጥበቃ በደንብ አድርጎ ነው የሚያስረዳን። እግዚአብሔር ጠባቂያችን ነው። ክብር ለኢየሱስ ይሁን። አንዳንዴ የእግዚአብሔር ጥበቃ የሆነ ነገር ሲገጥም፣ የሆነ ነገር ላይ ስንወድቅ ያ ነገር እኛን በትንሹ ጎድቶ ወይንም በትልቁ ጎድቶ ወይንም ምንም ሳንጎዳ ስናልፍ እግዚአብሔር ጠብቆናል ብለን ስለ እግዚአብሔር ጥበቃ እናወራለን። ወገኖቼ የእግዚአብሔር ጥበቃ በዙሪያችን እጅግ በጣም ገራሚና ገራሚ የሆነ ነው። ክብር ለኢየሱስ ይሁን። በቀን ከሚበር ፍላጻ ይላል እዚህ ቦታ ላይ፣ ጋኔን ይላል እዚህ ቦታ ላይ። ወገኖቼ አሁን እኛ ስለምናይ አስተውሎ ስለምናደርግ አይደለም በሰላም ውለን በሰላም አድረን በህይወት የምንኖረው። ክብር ለኢየሱስ ይሁን። በዚህ ምድር ላይ ይሄ ምድር እንግዲያውስ እኛ በዚህ ምድር ላይ እንግዶች ነን። በዚህ ምድር ላይ እኛ መጻተኞች ነን። ምድሪቱ የኛ አይደለችም። በምድር ላይ ብዙ አመፃ አለ፣ ብዙ ክፋት አለ፣ ብዙ አጥፊ አለ። ክብር ለኢየሱስ ይሁን። በዚህ አጥፊ በሞላበት ምድር ላይ ወገኖቼ በእግዚአብሔር ጥበቃ ስር ስንሆን የእግዚአብሔርን ጥበቃ አይተን የእግዚአብሔርን ማዳን አይተን ዝም ብለን ማለፍ አይገባንም። ክብር ለኢየሱስ ይሁን። በጣም ገራሚ ገራሚ የሆኑ የእግዚአብሔር ጥበቃዎችን በዚህ ቦታ ላይ እናያለን። በአይን ብቻ ትመለከታለህ፣ በአጠገብህ ሺህ በቀኝም 10,000 ይወድቃሉ። ይሄ አደጋ ጣይ መንፈስ እኮ ነው። አጥፊ መንፈስ፣ አጥንትን የሚሰብር ነፍስን የሚያጠፋ ነገር፣ በአንድ አፍታ የሚጨፈልቅ ነገር። ክብር ሰሞኑ የእግዚአብሔርን ጥበቃ በህይወት በደንብ አድርጌ እየተረዳሁኝ ነው። በተለይ በተለይ ተሽከርካሪ ይዘን የምንመላለስ specially የእግዚአብሔር ጥበቃ በሁሉም ቦታ አለ። የእግዚአብሔር አብሮነት በሁሉም በተለይ በተለይ በአንድ ተሽከርካሪ ላይ የሚሄድ ሰው ልክ የሆነ ከሱ ቁጥጥር ውጪ የሆነ ነገር ሲገጥም እግዚአብሔር ከዛ አደጋ ውስጥ ሲያድን፣ እግዚአብሔር ከዛ ስብራት ውስጥ አጥንትን ከመሰባበር ነገር እግዚአብሔር ጠብቆ በሰላም ሲያሻግር ሲያድን ያየ ሰው ዝም ማለት አይችልም። ክብር ለኢየሱስ ይሁን። እኔ ሰሞኑ የገጠመኝ በጣም የእግዚአብሔርን ጥበቃ በቅጽበት ዓይን በእኔና በሞት መካከል አንድ እርምጃ ብቻ ሲቀር እግዚአብሔር ጣልቃ ገባ ነው የሚለው። ስለዚህ የእግዚአብሔር ጣልቃ ገብነት ከኔና ከአደጋ መካከል ከኔና ከሞት መካከል እግዚአብሔር ጣልቃ እየገባ ምንም ሰውነቴ ላይ ምንም ነገር ሳያርፍ የሚሄድባት ተሽከርካሪ ምንም ምንም ሳታደርገኝ ተሽከርካሪው ምንም ሳይሆን አደጋም ገጥሞ መጥቶ እንደዚህ በቅጽበት ዓይን እግዚአብሔር ሲጠብቅ አይቼ ስለ እግዚአብሔር ጥበቃ ለማውራት ውስጤ ተነሳሳ። እግዚአብሔር ጠባቂ ነው። እኔ በህይወቴ ስላየው ነው ወገኖቼ። የትም ቦታ ሁኑ እግዚአብሔር ይጠብቃችኋል። እግዚአብሔር ራሱ የእግዚአብሔር መንፈስ አማኑኤል የሚባለው እግዚአብሔር ራሱ ከኛ ጋር ነው። የእግዚአብሔር መልአክ ከኛ ጋር ነው። መንፈስ ቅዱስ ከኛ ጋር ነው። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት ከኛ ጋር ነው ያለው በኢየሱስ ክርስቶስ። ክብር ለኢየሱስ ይሁን። ስለዚህ ቅዱሳን ወገኖች እግዚአብሔር ብርቱ ጠባቂያችን ነው። ጠንካራ ብርቱ መከላከያ ኢየሱስ ክርስቶስ ጌታ። በዙሪያችን ላይ ብዙ አይነት security እኛ ክፉ እንዳይጎዳን ብለን ብዙ ነገር እናደርጋለን። አንዳንድ ጊዜ በቃ አለ አይደለ፣ በፊደል በዚህ ምድር ላይ ብዙ ጥበቃ እናደርጋለን፣ security እናደርጋለን። ራሳችንን ለመጠበቅ ራሳችንን ለመከላከል አንዳንድ ጊዜ ስፖርት እንሰራለን። አንዳንድ ጊዜ የጦር መሳሪያ ደግሞ ለ security ያህል እንገዛለን። ዙሪያችንን እናጥራለን። ብዙ ነገር እናበጃለን በዙሪያችን ላይ። ያ ሁሉ አያስፈልግም ማለት አይደለም፣ ግን ብርቱ ጠባቂያችን እግዚአብሔር ነው። አሁን ለምሳሌ በአካል የሚመጣውን መከላከል ምናልባት እንችል ይሆናል። ነገር ግን በመንፈስ ዓለም ላይ በቀን ምድር በቀትር የሚመጣውን ጋኔን መቋቋም የሚችል ማን ነው? እስኪ ንገረኝ፣ እስኪ ንገረኝ። እግዚአብሔር ካልጠበቀ በስተቀር፣ እግዚአብሔር ካላዳነ በስተቀር፣ እግዚአብሔር ካልጠበቀ በስተቀር ማን ነው ሊያድን የሚችል? ማን ነው ሊታደግ የሚችል? ማን ነው ሊያወጣ የሚችል? እረ ክብር ለኢየሱስ ይሁን። እነግራችኋለሁ፣ እግዚአብሔር ብርቱ ጠባቂያችን ነው። እነግራችኋለሁ፣ በእግዚአብሔር ታመኑ። መጽሐፍ ቅዱስ ሲናገር እዚህ ቦታ ላይ እንደዚህ ነው የሚለው፣ በእኔ ተማምኗልና አስጥለዋለሁ ነው የሚለው። እዚህ ጋር ምንድነው እግዚአብሔር የሚያስጥለው ማንን ነው የሚለውን ነገር ስንመለከት ከላይ በኩልም ይናገራል። ምንድነው? በልዑል መጠጊያ የሚኖር ነው የሚለው። አንድ ላይ 91:1 ላይ በልዑል መጠጊያ የሚኖር፣ ይህንን የእግዚአብሔርን ጥበቃ ማግኘት የሚችል ሰው ማን ነው ለሚለው የእግዚአብሔር ቃል በደንብ አድርጎ ያስቀምጥልናል። ይህንን የእግዚአብሔርን ማዳን፣ ይህንን ብርቱ መከላከያ፣ ይህንን ብርቱ ጥበቃ ሊያገኝ የሚችለው ሰው ማን ነው ለሚለው መጽሐፍ ቅዱስ እዚህ ቦታ ላይ ያስቀምጣል። በልዑል መጠጊያ የሚኖር፣ ይሄ ማለት እግዚአብሔርን ተጠግቶ ይሄ ሁሉን ቻዩን ጌታ፣ በቀን የሚበራውን፣ በሌሊት የሚበራውን፣ ሽርፍራፊ በሆኑ ሁኔታዎች ማለት መንፈሳዊውን ዓለም ወገኖች እኛ በሰው ደረጃ መቆጣጠር አንችልም። መንፈሳዊ ዓለም ላይ የሚመጣውን አደጋ defense ማድረግ አንችልም። መንፈሳዊ ዓለም ላይ አሁን እኛ ምናልባት በዙሪያችን ብዙ ነገር የምናበጃቸው ነገሮች በስጋ ማለት ነው አስበን ከእንዲህ አይነት በእንዲህ አይነት ሁኔታ ከመጣ በእንዲህ አይነት ሁኔታ ይከላከላለሁ፣ በእንዲህ አይነት ሁኔታ ከመጣ በእንዲህ አይነት ይከላከላለሁ ብለን የምናስበው ምናልባት physical የሆነውን protection ሊያደርግ ይችል ይሆናል። ነገር ግን መንፈሳዊውን ዓለም በሰው ደረጃ ማንም ማለት ነው ማንም defense ማድረግ አይችልም። ይሄ በእግዚአብሔር ችሎታ የሚቻል ነው። ስለዚህ በልዑል መጠጊያ የሚኖር ነው እዚህ ቦታ ላይ የሚለው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። አለቀ። Finish። ምንድነው? ልዑሉን መጠጋት አለብን። ልዑሉን መጠጋት አለብን። ሌላው ደግሞ ምንድነው? በእኔ ተማምኗልና አስጥለዋለሁ የሚል ቃል አለ። በእኔ ተማምኗል፣ በእግዚአብሔር መተማመን የሚባል ነገር አለ። እግዚአብሔር እንዲያስጥልህ ትፈልጋለህ? በእግዚአብሔር ታመን። በተለያዩ የተበጃጁ ነገሮች እኛ እያደግን እየተለወጥን ስንሄድ ብዙ security እናደርጋለን፣ ብዙ ነገር እናደርጋለን። እንደምታውቁት ሁላችንም እንደምናውቀው ማለት ነው ብዙ ነገር እናደርጋለን። ያ ሁሉ የሚመጣውን አደጋ ሊከላከልልን የማይችልበት ሁኔታ ሊመጣ ይችላል። ነገር ግን በእግዚአብሔር የታመነ ሰው መቼም ቢሆን defense አለው፣ መቼም ቢሆን risk አለው። በእኔ ተማምኗልና አስጥለዋል። ከላይ በኩል ምንድነው? ልዑሉን ተጠግቶ መኖር ነው። ልዑሉን ተጠግቶ መኖር። አምላኬን መሸሸጊያ ነው፣ በእርሱም እታመናለሁ የሚል ቃል አለ። ስለዚህ ምንድነው? በእኔ በእግዚአብሔር መታመን የሚባል ነገር አለ። በእግዚአብሔር የሚታመን ሰው እግዚአብሔርን ይጠራል፣ ስሙን ያውቃል። ስሙ አዳኝ ነው፣ ስሙ ጠባቂ ነው። ክብር ከየትኛውም አደጋ ስሙ ይጠብቃል፣ ስሙ ይታደጋል። ኧረ ኢየሱስ ክርስቶስ ለዘላለም ጌታ። ክብር ለእግዚአብሔር። ቅዱሳን ወገኖች እኔ እነግራችኋለሁ፣ በጌታ በኢየሱስ ክርስቶስ ስም ታመኑ፣ እሱ ይጠብቃችኋል። እግዚአብሔር ጠብቆኝ አይቻልም። ጅግሬን ሁለንተናዬን ጌታ ጠብቆ፣ አጥንቴን ጠብቆ፣ ሰውነቴን ጠብቆ፣ ይህን መቅደስ የሆነውን እግዚአብሔር ጠብቆ አድነው እኔ አይቻለሁ። እኔ ምስክር ነኝ። እግዚአብሔር ጠብቆኛል። እግዚአብሔር ታድጎኛል። እግዚአብሔር ለክብሩ ሰውሮኛል። ሃሌሉያ። በመላው ዓለም የምትገኙ ይህንን ቪዲዮ የምትከታተሉ ሁላችሁም ይህንን መልእክት subscribe እንድታደርጉ ይመክራችኋለሁ። በጌታ ፍቅር ይጠይቃችኋለሁ። እግዚአብሔር ብርቱ ጠባቂያችን ነው። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። ይህንን ቪዲዮ subscribe አድርጉ። ይህ መልእክት ወዲያው እናንተ ጋር እንዲደርስ subscribe አድርጉ። ዘመናችሁ የተባረከ ይሁን። በጣም አድርጌ ወዳችኋለሁ። መልእክቴን ስለተከታተላችሁ ስለሰማችሁ እግዚአብሔር አምላክ አብዝተው አብዝተው ይባርካችሁ፣ ጸጋው ይብዛላችሁ። ሻሎም ሻሎም ሻሎም። በሌላ ቪዲዮ እንገናኛለን። ቻው ቻው ቻው።